ዓመታትና ለረጅም ጊዜ ብዙ መስዋዕት ከፍላችሁበት፣ ብዙዎቹ ታስረውበት፣ ሌሎቹ ተገለውበት፣ ሌሎቹ ከሀገር ወጥተውበት የረጅም ጊዜ ትግል ከረጅም ጊዜ ትግል መከራ እንግልት በኋላ የመጣ መጅሊስ ነው፣ የመጣ ተቋም። ያለመታደሉ ነው። ሙስሊሙ በባህሪ በትግል ጊዜ፣ በመከራ ጊዜ፣ መስዋዕት በመክፈል ጊዜ የመጀመሪያ ሰፍ ላይ ነው የሚሆነው በብዛት ሙስሊሙ ማለት ነው። ለዲኑ ለመከላከል የህይወት መስዋዕትነት ካስፈለገው፣ የገንዘብ መስዋዕትነት ካስፈለገው፣ የጊዜ ሁሉንም ይከፍላል። ሁሉንም ከፍላችሁ አላህ አግዟችሁ፣ አላህ ረድቷችሁ ዛሬ ለዚህ አላህ አብቅቷችኋል። ችግሩ ግን ምንድን ነው? ከብዙ መከራ ስቃይ በኋላ የምናመጣቸውን ነገር በአግባቡ በስርዓቱ የመጠቀም ላይ ብዙዎቻችን ችግር አለብን።
እኛም ዛሬ ሂጃብ ለምን አልተፈቀደም እያልን ሴት እህቶቻችን በመቶ የሚቆጠሩ በአደባባይ ላይ ሂጃብ ሲገፈፉና የሃይማኖት መብት ሳይሆን ሰብአዊ መብት ሰው መሆናቸው ጥያቄ ምልክቱ ገብቶ እንዲህ መልበስ አትችሉም ሲባሉ እንኳን በአይናችን በብሌናችን ቁጭ ብለን እያየን ምንም ማድረግ አቅቶን ቁጭ ያልን ሰዎች ነን እኛ ሙስሊሞች ማለት ነው።
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، وصلوات الله وسلامه على حبيب رب العالمين وسيد الخلق أجمعين، نبينا محمد وعلى آله وأصحابه وسلم أجمعين. أما بعد، يقول الله تبارك وتعالى في كتابه العزيز: والذين هم لأماناتهم وعهدهم راعون. አላህ ስብሓነሁ ወተዓላ በተከበረው ቃሉ በተከበረው ንግግሩ የሙእሚኖችን ባህሪና የሙእሚኖችን ሲፋ ሲገልጽ ወለዚነ ሁም ሊአማናቲሂም፣ ሙእሚኖች ማለት አማኞች ማለት እነዛ አማናቸውንና ቃላቸውን የሚጠብቁ ናቸው ይላል። ሚን ሲፋት ዒባዲላህ ልሙእሚኒን፣ ከታላላቅ የሙእሚኖች ባህሪ ከሙእሚኖች መገለጫና ዋነኛው አማናን መጠበቅ ሲሆን ወሚን ሲፋት ልሙናፊቂን፣ የሙናፊቆች ሲፋና ባህሪ ደግሞ ኢዛ እቱሚነ ኻን አሉ ነቢያችን ዓለይሂ ሰላም። ሲታመን ኺያና ይሰራል አሉ። ሲታመን ኺያና ይሰራል አሉ። የሙናፊቆችና የአማኞች ባህሪ አንድ ላይ አይሆንም ማለት ነው። ከዚህ የጀመርኩበት ምክንያት ምንድን ነው? አላህ አጠቃላይ የሙእሚኖችን ባህሪ ገልጿል። በተለየ ሁኔታ ደግሞ ትላልቅ ኃላፊነት ያለባቸው ኢማሞች፣ ትላልቅ ኃላፊነት ያለባቸው የመጅሊስ አመራሮች፣ የመስጂድ ካድሜዎች ኮሚቴዎች፣ የዲን ጉዳይ ቀጥታ የሚመለከታቸው አመራሮች ሁሉም ባሉበት ቦታ ላይ ትልቅ አማናና አደራ ነው የተሸከሙት። ይህን አማናና አደራን መጠበቅ በእነሱ ላይ ድርብ ኃላፊነት ይኖርባቸዋል። አጠቃላይ አማኞችን ባህሪ ሆኖም እያለ ኃላፊነት የተሰጣቸው ሰዎች ደግሞ የበለጠ ዋጅብና ግዴታ ይሆንባቸዋል። ለዛው ነቢያችን ዓለይሂ ሰላቱ ወሰላም ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲሂ፣ ሁላችሁም ጠባቂዎች ናችሁ፣ አደራ አለባችሁ፣ ከምትጠብቁትና ከኃላፊነታችሁ ደግሞ ትጠየቃላችሁ አሉ። ወልኢማሙ ራዒን ወመስኡሉን አን ረዕየቲሂ፣ ኢማም መሪ ኃላፊነት አለበት፣ ግዴታ አለበት። ወመስኡሉን አን ረዕየቲሂ፣ ኃላፊነት ከተሰጠው ነገር ይጠየቃል። በዚህ ቁርአንና ሐዲስ ከጀመርኩኝ በኋላ እዚህ ያላችሁት ወንድሞች፣ አባቶች፣ እህቶች ሁላችንም አሁን በአንድ ተቋም ስር ሁነን ነው ያለነው። ይሄ ተቋም ለረጅም ዓመታትና ለረጅም ጊዜ ብዙ መስዋዕት ከፍላችሁበት፣ ብዙዎቹ ታስረውበት፣ ሌሎቹ ተገለውበት፣ ሌሎቹ ከሀገር ወጥተውበት የረጅም ጊዜ ትግል ከረጅም ጊዜ ትግል መከራ እንግልት በኋላ የመጣ መጅሊስ ነው፣ የመጣ ተቋም። ያለመታደሉ ነው። ሙስሊሙ በባህሪ በትግል ጊዜ፣ በመከራ ጊዜ፣ መስዋዕት በመክፈል ጊዜ የመጀመሪያ ሰፍ ላይ ነው የሚሆነው በብዛት ሙስሊሙ ማለት ነው። ለዲኑ ለመከላከል የህይወት መስዋዕትነት ካስፈለገው፣ የገንዘብ መስዋዕትነት ካስፈለገው፣ የጊዜ ሁሉንም ይከፍላል። ሁሉንም ከፍላችሁ አላህ አግዟችሁ፣ አላህ ረድቷችሁ
ዛሬ ለዚህ አላህ አብቅቷችኋል። ችግሩ ግን ምንድን ነው? ከብዙ መከራ ስቃይ በኋላ የምናመጣቸውን ነገር በአግባቡ በስርዓቱ የመጠቀም ላይ ብዙዎቻችን ችግር አለብን። ብዙዎቻችን ያንን የለፋንበትን ነገር መጥቶ እጃችን ውስጥ ሲገባ ለዚህ ነው እንዴ እስከዛሬ የታገልኩት እስኪያስብል ድረስ ችላ እንላለን። አንድ ምሳሌ ልስጣችሁ። ኢትዮጵያ ሙስሊም በዚች ሀገር ላይ በብዙ መንገድ ከ system ተገሎ ከስልጣኑ፣ ከኢኮኖሚው፣ ከማህበራዊው፣ ከትምህርቱ፣ ከሁሉም ነገር ተገሎ መጨረሻ የመሬት ባለቤት መሆን እስኪያቅተን ድረስ ከሁሉም ነገር ተገለን ነበረ። ያ ነገር የምታውቁት ከብዙ ትግል በኋላ የአላህ ነስር ሆኖ በተወሰነ ደረጃ ከደርግ ጊዜ ጀምሮ የተስተካከለ መጥቶ ዛሬ ጥሩ ደረጃ በምንልበት ቦታ ደርሰናል። ያን ደርሰን አንድ ምሳሌ ስንወስድ ስንለፋበት የነበረው አንዱ የኢኮኖሚ ተቋም ነው። የኢኮኖሚ ተቋም ለምን አንድ ማህበረሰብ አንድ ሀገር ያለ ኢኮኖሚ መንቀሳቀስም መሄድም አይችል። የአንድ ማህበረሰብ የአንድ ሀገርም የጀርባ አጥንት ይሄኛው ነው። ከዚህኛው እንድርቅ ተደርገናል። የኢኮኖሚው ተቋም ሸሪዓዊ ባማከለ ሁኔታ ሙስሊሙን ባማከለ ሁኔታ እንዲመጣ ጥረት ተደርጎ ዛሬ መንግስታችንን ከምናመሰግንበት ትልቁ ነገር ወለድ አልባ የእስላም ተቋምን በማቆሙ ነው። ይህ ተቋም ከብዙ መከራ በኋላ ከመጣ በኋላ አራት ባንክ እንደዛ ነው ሙሉ በሙሉ full fledged ሆኖ ሙሉ የመጣው ሆኖ ግን ዛሬ ብናየው በ3 ዓመት በ4 ዓመት የባንክ ጉዞ ላይ ተቋም ላይ ስናይ አራቱ ባንኮች የሰበሰቡትን ገንዘብ ብንወስድና ብናይ የአንድ ግለሰብ ሀብት አይሆንም። የአንድ ግለሰብ ሀብት አይሆንም። የአገሪቷ አጠቃላይ ባንኮች የሰበሰቡት 1% አይሞላም። ለምን ሙስሊሙ በትግል ጊዜ ይሳካለታል። ትግል ላይ ግንባር ቀደም ነን። ታግለን ያመጣነውን ነገር ደግሞ በአግባቡ በስርዓቱ አንጠቀምም። ባንክ እዚህ ጋር ስለ አንደኛው ባንክ ቅርባችን ስለሆነና ለረጅም ዓመት የታገልነው ባንክ 5 ደቂቃ ብቻ ስለሚያስገድ 5 ደቂቃ መስዋዕት ላለመክፈል አንዳንድ ችግሮችን ዛሬ ብናሸንፈው ነገ በረጅም ጊዜ ውስጥ ልናገኘው ልንጎናጸፈው የምንችለው ነገር ትተን ለጥቂት ምክንያትና ሰበብ ተቋማችን ምን አድርጓል? በራሳችን አምጥተነው በራሳችን ገለነው መሳቂያ እስከመሆን ድረስ ደርሰናል። እንደ አንድ ምሳሌ ነው የሚወስዳችሁ። አንድ ምሳሌ ነው የሚወስደው። የመጅሊስ ተቋምንም ስታዩት ከዚሁ ያልራቀ ነው። ብዙ ትግል አድርጋችኋል። ብዙ መስዋዕት ተከፍሎበታል። አልሐምዱሊላህ በአላህ ሱብሓነሁ ወተዓላ እገዛና እርዳታ እኛ በምንፈልገው ሰው በምንፈልገው አይነት እየተመራ ነው ያለው። ከዛም በላይ ደግሞ መንግስታችን አሁንም በሚገርም ሁኔታ ከፍተኛ ጫና እያለበት ከውጭም ከውጭም የኢትዮጵያ ሙስሊም መብት መመለስ አለበት መብታቸው ነው ብለው በአዋጅ ለመጀመሪያ ጊዜ ታውጆ እንደ አንድ ሚኒስቴር መስሪያ ቤት ወደ መንግስት ሳንሄድ በራሱ የፈለገውን ሺህ ድርጅትን ማደራጀት የሚችል ለሌላ ኦዲት የማይደርግ የማይጠይቅ ተጠሪነቱ ለዛኛው ላወጣለት እንጂ ተራ የመንግስት መስሪያ ቤት እየመጣ እንደ security ው፣ ፖሊሱ፣ ፌዴራሉ መጥቶ ሊደፍረው የማይችል ጠንካራ በህግ የታነጸ በህግ framework የሆነ መጅሊስ ተቋቁሞ ከተቋቋመ በኋላ ደግሞ በፈለጋችሁበት መንገድ እንደምመቻችሁ አድርጉ፣ የምትፈልጉትን ነገር ደግሞ አግዛችኋለሁ ብለው መንግስት ይህን ነገር ሲያደርግ እኛ ይህንን መጅልስ በስርዓቱና በአግባቡ ተቋሙን መያዝ አልቻልንበትም። ለዚህ የሚወቀሰው ጥቂት ሰዎች ሳይሆን ማህበረሰቡ በሙሉ ምን አበረከትን ለዚህ መጅሊስ? ከመጀመሪያ ቀን ጀምሮ ወቀሳ ነው። ከመጀመሪያ ጊዜ ጀምሮ ስድብ ነው። እኛው ራሳችን ለመጅሊስ ይኸው ብዙ ጊዜ እንደ ፉሪ እንደገናም ደግሞ እንደ ሸገር ብንወስድ የሸገር መጅሊስ ከተቋቋመ ጊዜ ጀምሮ ብዙ ስራ እየሰራን ለዑለሞች ኮርስ ይሰጣል፣ ለወጣቶች ይሰጣል፣ ወጣቶችን ያደራጃል፣ አይማዎችን ያደራጃል፣ ትላልቅ ዑለሞች መጥቶ ኮርስ እንዲወስዱ ያደርጋል። ከዚሁም ጋር ግን ከኢማሞች ከመስጂድ ኮሚቴዎች response የሚደረገው ደግሞ በጣም እንደማቅ ነው። መስጂድ የሆነው መጅሊሱም ማለት ነው እንደማቅ።
ራሱ ለፍቶ እንዳላመጣው አድርጎ ነው ያለው። ከዛው ጀምሮ ቁጭ ብለን እንወቅሰዋለን። ይሄ ድርጅት፣ ይሄ ተቋም ትልቅ ተቋም ነው፣ ሀገራዊ ተቋም ነው። ከግማሽ በላይ የኢትዮጵያን ሕዝብን፣ ከግማሽ በላይ የሆኑ የኢትዮጵያን ሕዝብን በራሱ ጥላ ስር አድርጎ ለሀገር እድገት ልማት፣ ለሀገር አንድነትና ሰላም ከፍተኛ አስተዋጽኦ ሊያበረክት የሚችል ትልቅ ድርጅት ነው በዚች ሀገር ላይ። ምናልባት ይሄን ድርጅት ሊስተካከል የሚችል ተቋም ካለ ትላልቅ የመንግስት ተቋማቶች ካልሆኑ በስተቀር ከዚህ ጋር ሊስተካከል የሚችል ተቋም የለም። የእኛን ሙስሊሙን አንድነትን አስጠብቆ የሀገር አንድነትን፣ ሰላምን፣ እድገትን አስጠብቆ ከሀገራችን አልፎ ለአፍሪካና ሌላው ሞዴል ሊሆን የሚችል ተቋም ይዘን አልተጠቀምንበትም። በማን? በእኛው ድክመት፣ በማን? በእኛ ስለ ተቋም ባለማወቅ። እዚህ ያላችሁት አመራሮች ማወቅ ያለብን ነገር ምን አለ መሰላችሁ? እንደሚባለው نحن لا نستطيع أن نهزم الباطل المنظم إلا بالحق المنظم። እኛ የተደራጀን ባጥል፣ የተደራጀን ውሸትን ማሸነፍ የምንችለው በተደራጀ ሐቅ ነው፣ በተደራጀ መንገድ ነው፣ በተደራጀ አካሄድ ነው፣ በተደራጀ ተቋም ነው። የግለሰብ ሩጫ የትም ሊያደርሰን አይችልም። ለዚህ ይህን ተቋም እንደ ተቋም እውቅና ሰተነው ከጎኑ ሁነን ከኛ ገንዘብ ቢፈልግ ገንዘብ ሰተን፣ ጊዜ ከፈለገ ጊዜ ሰተን፣ እኛን ከፈለገ ራሳችን ሰተን፣ ከተቋም ሳይሆን አሁን የምንፈልገው ተቋማችን መገንባት ነው ያለብን። ገና መች ተገነባ? ገና እኮ infant stage ላይ ነው ያለው። ገና እኮ 3 ዓመቱ ነው በስርዓቱ የተቋቋመው። በስርዓቱ የቆመው ገና 3 ዓመቱ ነው። በ3 ዓመት ውስጥ ተአምር እንዲሰራ ከፈለግን ዓሳ ሙሳን አልያዘም። የሙሳን ብትር ይዞ የሙሳ ብትርን ወርውረው ተአምር የሚያመጣ አይደለም። Infant stage ነው ያለው። Gradually ነው የሚያድገው። Gradually ነው፣ ቀስ በቀስ ነው የሚጠናከረው። እኛ 100 ዓመት ከተደራጀ ተቋም ጋር፣ 200፣ 300 ዓመት ከተደራጀ ተቋም ጋር፣ ብዙ የገንዘብ ኃይል፣ ብዙ የሰው ኃይል ሀገሪቷን በሙሉ ሲዘርፍ ከነበረው ተቋም ጋር የራሳችን የ3 ዓመት ተቋምን ማነጻጸር ስህተት ነው፣ ሊሆንም አይችልም። ሳንሰላልጥ ተቋሙ በሁለት እግር እንዲቆም ሳናደርግ ከተቋም የምንፈልግበት ሳይሆን አሁን ተቋም የምናጠናክርበት ነው። ሲጀመር ተቋሙ ያለው አሁን transition ላይ ነው ያለው፣ ሽግግር ጊዜ ነው ያለው። በህዝብ እንኳን ተመርጦ የተደራጀ አይደለም ሲል ገና ወደ ምርጫ ሊሄድ እያኮበከበ ያለ መጅሊስ ነው። ይህም መጅሊስ፣ ይህን ተቋም ተቋማችን ነው ብለን መቀበል አልቻልንም። የአስተሳሰብ ችግር አለብን። የአመለካከት ችግር አለብን። ሁሌ ሌላውን ነው የምናየው፣ የራሳችን መተን አናይም። በእጃችን የያዝነው ነገር ሁሌ በራስ የያዙት ወርቅ እንደ መዳብ ይታያል እንደሚባለው የያዝነውን የራሳችንን ምን አልተጠቀምንበትም። ከመጠቀም አልፎ ያለመጠቀሙ ሌላ ሆኖ ሳለ ወቀሳ ነው የጀመርነው። ለዚህ መጅሊስ ጎን ሁነን ተቋማችን በሁለት እግር እንዲቆም ቀን ማታ መስራት ይኖርብናል። ትልቁ ዋጅብ ይሄ ነው። መጅሊሳችንን ተቋም አዲሱ ተቋማችንን ከሌሎቹ ተቋም ጋር ማያያዝ የለብንም፣ ማወቅ አለብን። ሌላው የዓለም አቀፍ ድጋፍ አለው፣ የ domestic power አለው፣ የሀገር ውስጥ ድጋፍና ኃይል አለው። በሲሶ እኮ ነው ሲደራጅ የነበረው። ሀገርን እኮ መርቶ ገንዘብ እያዋጣህለት ነበር እኮ። አንተ አያቶች አባቶች ገንዘብ እያዋጡ ነው እኮ የእነሱን ተቋም ምስ ግብር፣ የአንተ ግብር የሀገሪቱ ሀብትና ምን አንድ ሶስተኛው የራሱ አድርጎ ከነበረው ተቋም ጋር ዛሬ 3 ዓመት ምንም ነገር ዜሮ ካዜና፣ ዜሮ ካዜና፣ 67 ሚሊዮን ህዝብ ይዘው ዜሮ ካዜና የጀመረውን ከሌላው ጋር እኩል ለማድረግ መጣርና ማሰብ የለብንም። መሪዎቻችንም ከወሰድን የትኛው ስልጠና ነው የወሰዱት? የትኛው ትምህርት ነው የወሰዱት? የትኛው ሙስሊም የኢትዮጵያ ሙስሊም ህዝብ አዋጥቶ አስተምሯቸው አሰልጥኗቸው ባየት የት ነው ያወጣላቸው? እነኚህ መሪዎቻችን እኮ ሲታሰሩ የነበሩ ከእስር ቤት መጥቶ አይደል እንደ እየመሩ ያሉት? ከሀገር ሲባረሩ ዳዕዋ ማድረግ ሲያቅታቸው በቀኝ በግራ security ደህንነት እየቆመ ሲያወናብዳቸው የነበሩ ሰዎች ናቸው እኮ እነኚህ ሰዎች። በ3 ዓመት ውስጥ ምን ተአምር እንዲያመጡ ነው የምንፈልገው? ምንስ ሊያደርጉ ነው የምንፈልገው? የትኛው የተማረው ክፍል ነው ከጎናቸው ነው ያገዘው? ለዚህም seriously ማየት ያስፈልጋል። ነገ ጊዜ ካለፈ በኋላ መቆጨት ሳይሆን አሁኑኑ ራሳችን ማየት ያስፈልጋል። አንዱ ሰው ምን ይላል? አንድ ዓሊም ነው። የመስጂድ ሰፍ፣ የሰላት ሰፍ በአንድ ጊዜ ለምንድን ነው የተስተካከለው ብሎ ሲናገር ሁሉም ከራሱ ስለሚጀምር ነው አለ። ሁሉም ኃላፊነቱ ስለሚወጣ ነው አለ። 1 ሚሊዮን ሰው ይዘ ኢማም አላሁ አክበር ሲል አንድ ደቂቃ ሳይፈጅ ነው 1ዱ ሚሊዮን ሰፍ ቀጥ የምለው ነው አይደለም? ሐረም ላይ አይታችኋል። በየስቴዲየሙ በየጁማ ሰላቱ አይታችኋል። በየዒድ ጊዜ አይታችኋል። ኢማም አላሁ አክበር ሲል ወዳሉ ቀጠ። ለምንድን ነው እንደዛ የሚሆን አውቃችኋል? ሁሉም ኃላፊነቱን ስለሚወጣና በቦታው ስለሚቆም ነው። ኢማም ይስተው ይላል። ሁሉም ስለ ሰው ሳይሆን ስለማን ነው? ስለ ራሱ ነው። ስለዚህ ለራሳችን እያንዳንዳችን በነፍስ ወከፍ ማድረግ ያለብን ለማድረግ ከወዲሁ ምን ማድረግ አለብን? ቆርጠን መነሳትና ይሄ ተቋም የእኛ የኢትዮጵያ ሙስሊም ብቸኛውና ዋነኛው ተቋም ነው። ተቋሙ እስኪጠናከር ድረስ፣ ተቋሙ በሁለት እግሩ እስኪቆም ድረስ ከተቋም ጋር መሆን ይጠበቅብናል። ይሄን bold ማድረግ ያስፈልጋል። በዚህ ስር በደንብ ማስመር ይጠበቅብናል፣ እንዳንሸወድ፣ እንዳንሳሳት። ትላንት የጀመርነውን የተቋቋመውን መጅልስን ከወዲሁ በ infant stage ላይ እንዳንቀጨው፣ ገና በልጅነቱ በሕፃንነቱ እንዳንቀጨው ጥንቃቄ እናድርግ። ባለማወቃችን ባለመረዳታችን ትላንት ጀምረነው ራሳችን እንዳንቀጨው ጥንቃቄ አድርገን ሳይቀጭ በፊት በሁለት እግሩ ቁመው ጎልምሶ ጠንክረው ሙስሊሙን ኡማን እንዲያገለግል የማድረግ ግዴታ አለብን። የዚህና ትልቁ ዋነኛው ግዴታ ያለበት ደግሞ ማን ነው ከተባለ መስጊድ ላይ ያሉ የመስጂድ ኢማሞች፣ የመስጂድ ኮሚቴዎች ትልቁና የአንበሳውን ድርሻ የሚይዙት የማይተካ ድርሻ ያላቸው የመስጂድ ኢማሞች ናቸው፣ የመስጂድ ኮሚቴዎች ናቸው። ለምን? ትልቁና ዋነኛው የሙስሊሙ ተቋም መስጂድ ነው። ተቋማችን መስጂድ ነው። መጅልስም የወጣው ከየት ነው? ከመስጂድ ነው የወጣው። የሚመለሰውም ወዴት ነው? ወደ መስጂድ ነው። ምርጫም ሲደረግ መነሻው የት ነው? መስጂድ ነው። ለምን? ነቢያችን ዓለይሂ ሰላቱ ሰላም ለማ ሃጀረ ሚን መከተ ኢለል መዲና፣ ከመካ ወደ መዲና ሂጅራ በሚያደርጉበት ሰዓት የመጀመሪያ ስራቸው ቢናኡል መስጂድ፣ መስጂድን መገንባት ነበረ። ደውሩል መስጂድ ፊል ኢስላም፣ የመስጂድ ሚና በዲን አልኢስላም ውስጥ ከፍተኛ ነው። የአንበሳው ድርሻና የመጀመሪያ ቦታን ነው የሚይዘው። ኢማሞች ትልቅ ኃላፊነት አለባችሁ። የመስጂድ ኮሚቴዎች ትልቅ ኃላፊነት አለባችሁ። እንዴ ሰበር ዜና እኮ ሊታለፍ የሚችል ነው መስጂድ። እንደዚያ ስብስብ እኮ የለም። ማን ያመጣል? በቀን 5 ጊዜ በራሱ ሰው ሱቁን ዘግቶ ስራውን ትቶ ከሚተኛው ከእንቅልፉ እየነቃ እየሮጠ እየመጣ ምንም ሳታደርግ፣ አበል ሳትከፍለው፣ ደሞዝ ሳትከፍለው፣ ክብር ሳትጨምርለት፣ መቶ አለቃ ሺህ አለቃ ሳትለው እየመጣ በሺህ የሚቆጠር ሰው እስተው ስትል ከኋላ እየተሰለፈ እስኪጨርስ እየጠበቀ ጁምዓ ቀን ጸጥ ብሎ ማንም ሳይናገር ከጎኑ ያለው ሰው ከአጠገቡ ያለው ሰው እንኳን ዝም በል በማይልበት ደረጃ ላይ ዝም ብለው አንድ ሰዓት ሙሉ በሙሉ ሀገሪቷ ላይ እያዳመጠ የት አለ ይሄ እንደዚህ አይነት ሚዲያ? የት ነው ያለው እንደዚህ አይነት ስብስብ? ከየት ሊገኝ ይችላል? ከየት ሊመጣ ይችላል? የትኛው ተንዚም ይህን ሊያስተካክል ይችላል? የትኛው መዋቅር ይህን ያመጣል? ይህ እኮ ጠንካራ መዋቅር እኮ ነው። ይህን መዋቅር የሚመራው ማን ነው? ኢማም ነው የሚመራው። ኢማሞች ይህን መዋቅር እየመሩ ነው። የራሳቸውን ሚና መወጣት አለባቸው። የራሳቸውን ድርሻ መወጣት አለባቸው። ዛሬ መስጂድ ፊት ለፊት ሁነን እንዳሰገድን ብቻ አይደለም፣ ኸጢብ ሁነን ኹጡባ እንዳያደረግን ብቻ አይደለም፣ አላህ ፊት እንጠየቅበታለን። በያዝነው መድረክ እንጠየቅበታለን። አባዘር ረዲየላሁ ዐንሁ ምን አላቸው? ነቢያችን ዓለይሂ ሰላቱ ወሰላም መሪ አድርገኝ አላቸው፣ ስልጣን ስጠኝ አላቸው። ከዛ ምናው ነቢያችን ኢነከ ደዒፉን አሉ፣ አንተ ደካማ ነህ አሉት ነቢያችን ዓለይሂ ሰላም። ወኢነሃ ለአማና ኺዝዩን ወነዳማ፣ ወኢነሃ ለአማና፣ እየጠየክ ያለው ስልጣን አማና ነው አሉ።
አማና ነው። وإنه لخزي وندامة፣ ነገ ውርደትን ነው የሚያስከትለው፣ ጸጸትን ነው የሚያስከትለው። ዛሬ የምንባላበት ኢማምነታችን፣ ዛሬ የምንጣላበት ዳይነታችን፣ ዛሬ ማት የምናወጣበት ኮሚቴነታችን፣ ለሱ ብለን ፍርድ ቤት የምንቆምለት ነገ አላህ ፊት እንጠየቅበታለን። አላህ ፊት እንጠየቅበታለን። وإنه لخزي وندامة፣ ውርደት ነው ነገ ካልሰራንበት፣ ወነዳማ ጸጸት ነው ካልሰራንበት። ዛሬ እኛ መስጂድን ይዘን ያለ ነው ኡማውን ለመከደም ነው? ዲኑን ለመከደም ነው? ወይስ የራስ የግል ጥቅምን ለማስከበር ነው? ወይስ የ group ጥቅም ለማስጠበቅ ነው? ወይ ገንዘብና ሌላ ቦታ መጠቃቀሚያ ነው? አላህ ንያችን ያውቃል። أوليس الله بأعلم بما في صدور العالمين። አላህ የዓለማት ልብ ውስጥ ያለውን የማያውቅ ይመስላችኋል? አላህ يوم تبلى السرائر፣ አኺራ አላህ ፊት ዛሂር አይደለም የምታረመው፣ ውስጥ ነው የምታረመው። የምታረመው አላህ የሚያየው ውስጣችን ነው። ኢማሞች ለምንድን ነው ቦታውን ይዘን ያለ ነው? ለምንድን ነው ኢማምነትን ይዘን ያለ ነው? እውነት ሪሳላውን ለማድረስ ነው? እኛ የያዝነው ቦታ የነቢ ሙሐመድ ቦታን ነው የያዝነው ዓለይሂ ሰላቱ ወሰላም። ወሪስናሁ ዓለይሂ ሰላቱ ወሰላም፣ የነቢያችን ውርስ ነው። الأنبياء لم يورثوا دينارا ولا درهما፣ አንቢዎች ሀብትን፣ ገንዘብን፣ ወርቅን፣ ስልጣንን አላወረሱም። إنما ورثوا العلم፣ አንቢዎች ያወረሱት ዕልምን ነው ያወረሱት። የጁምዓ ቀንን መድረክን ነው ያወረሱት። ይሄን መድረክ በስርዓቱ የያዘ ሰው በትክክል ይዟል። የራሱ ጥቅም፣ የግል ፍላጎቱን፣ የግል ማንነቱን ለማንጸባረቅ ከሆነ ግን ኺያና ነው። يا أيها الذين آمنوا لا تخونوا الله والرسول وتخونوا أماناتكم። እናንተ ያመናችሁ ሙእሚኖች ሆይ አላህና መልእክተኛን ኺያና አታድርጉ አለ አላህ። ኺያና ነው ይሄ። لله ولكتابه ولرسوله፣ ለአላህ፣ አላህን መከየን ነው። ነቢ ሙሐመድን መከየን ነው። ቁርአንን መከየን ነው። በያዝነው ኢማምነታችን በስርዓት ህዝቡን ያላገለገልንበት ከሆነ፣ በስርዓት ዲን ያልሰራንበት ከሆነ፣ በስርዓት ተቋሙ እንዲቋቋም ቀንና ማታ ያልሰራንበት ከሆነ፣ አንዳንዱ በያዘው ስልጣን በያዘው ኢማምነት የራሱን ጥቅም ለማስጠበቅ ተቋምን ለመናድ group በመሰብሰብ ከኋላ አሻጥር በመስራት ሴራን የሚሰራል። አንዳንድ መስጊዶቻችን ላይ የሚሰራው ሴራ ፖለቲከኞች እንኳን አይሰሩም። ወላሂ ፖለቲከኞች የማይሰሩ ሴራ በየመስጊድ፣ በየመድረሳ፣ በየመጅሊሶቻችን የሚሰራው አሻጥር ሴራ ፖለቲከኞቹ እንኳን አይሰሩም። አንዳንድ ሸይጣን ስልጠና ሊወስድ እኛ ጋር ይመጣል። አንዱ አንደኛው ላይ የሚሰራው ማለት ነው። ኢማም ይሁኑ መድረክ ይዘው ቃል አላህ ወቃለ ረሱሉሁ እያለ ከኋላ የሚሰራው አሻጥር አላህ ልንፈራ ይገባል። አላህ ነቢ ሙሐመድን ያ አዩሃ ነቢዩ እተቂላህ አለ። አንተ ነቢይ ሆይ አላህን ፍራ አለ። ማን? ነቢ ሙሐመድን ዓለይሂ ሰላቱ ወሰላም። ወሁወ አትቀ ናስ፣ ከማንም በላይ አላህን የሚፈሩ ሆኖ እያሉ አላህ ያ አዩሃ ነቢዩ እተቂላህ፣ አንተ ነቢይ ሆይ አላህን ፍራ አለ። እኛን ሙእሚኖችን ያ አዩሃ ለዚነ አመኑ እተቁላህ፣ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ አለ። ችግሩ ግን ምንድን ነው? አንዳንድ ሼኾች፣ ኢማሞች፣ ተቋም ላይ ያሉ ሰዎች አላህን ፍሩ ሲባሉ ሲመከሩ መስማት አይፈልጉም። ራሳችን 10 20 ዓመት ምንበላ ሁነን ህዝቡን ስንናገር፣ ህዝቡን ስንሳደብ፣ እንደፈለግን ወደ ግራ ወደ ቀኝ ስናደርግ፣ አንድ ቀን ግን ለእኛ ሲነገረን ለምን ይነገረናል እንላለን። ለምንድን ነው የማይነገረን? እኛ ለሼኾች ለምን ስለሆናችሁ ነው የማይነገራችሁ? ምን ስለሆናችሁ? ለእናንተ ካልተነገረ ለማንስ ይነገራል? ኃላፊነቱ ነው የያዛችሁት። ነቢያችን ጥርሳቸው ነው የተሰበረበት ዓለይሂ ሰላቱ ወሰላም፣ ጭንቅላታቸው የተፈነከተበት፣ ሐምዛ ሰይዱ ሹሃዳ ህይወቱን ነው መስዋዕት ያደረገበት። ሙስዓብ ብኑ ዑመይር ያ ጀግና ወጣት የእስላም ባንዲራ ይዘው ቀኝ እጁ ሲቆረጥ ባንዲራው እንዳይወድቅ በግራ እጁ ነው የያዘው። ግራ እጁ ሲቆረጥ የኢስላም የላኢላሃ ኢለላህ ባንዲራ እንዳይወድቅ በሁለት በተቆረጡ እጆቹ እየደማ ባንዲራው እንዳይወድቅ በሁለት በቆራጣ እጆቹ ሲይዝ መጨረሻ ሲገሉት እሱ ወድቆ ግን የኢስላም ባንዲራ አልወደቅም። እንዲህ ነው የመጣው ዲን አልኢስላም። ተርቦ ተጠምቶ ታስሮበት መስዋዕት ተከፍሎበት በደም የቆመ ዲን ነው ዲን አልኢስላም።
እንዲሁ ዝም ብሎ በተራ የመጣ አይደለም። አሁንም እያያችሁ ነው፣ አካባቢዎቻችሁ በዓለም ላይ እያያችሁ ነው። ለምንድን ነው ያ ሁሉ መስዋዕት የሚከፈለው? ለምን ቦምብ ይወርድባችኋል? ለምንድን ነው የምሰቃዩት? وما نقموا منهم إلا أن يؤمنوا بالله العزيز الحميد። በአላህ አሸናፊውና ምስጉን በሆነው ጌታ በማመናቸው ስንት ስቃይ የወረደባቸው ነው። هذا هو الإسلام يا معشر المسلمين። እስላም ምንቀልድበት አይደለም፣ ምናሾፍበትም አይደለም፣ ለሱ ጥቅም የምናገኝበት አይደለም። ሸረፍና ክብር ነው። እኛ ለዲን መቆማችን። ምናልባት እናንተ አይ እየሰራ አንዳንድ ሰው እየሰራን አይደለም እንዴ? ምንድን ነው የምንሰራው? يمنون عليك أن أسلموا قل لا تمنوا علي إسلامكم بل الله يمن عليكم أن هداكم للإيمان። እኛ አይደለን መመጻደቅ ያለብን። ከሁሉ ህዝብ መርጦን ኢማም ያደረገን ጌታ እሱ ነው መመጻደቅ ያለበት። ከሁሉም ህዝብ መርጦ ይህን ኃላፊነት እንድንይዝ በሱ ስም እንድንናገር ያደረገን ጌታ ምስጋና ለሱ ነው የሚገባው። አላህ ነው ልመሰገንበት የሚገባው። يمنون عليك أن أسلموا፣ ሰለምን ለዲን ሰርተናል ብለው ሊመጻደቁ ይፈልጋሉ ወይ አለ። መመጻደቅ ይፈልጋሉ? قل لا تمنوا علي إسلامكم፣ አትመጻደቁ በላቸው። ምን ሰራን እስቲ ለዲን? ምንስ ለፋን? እኔ ታስሬ ይላል አንዳንዱ፣ እኔ ከስሬበት ይላል፣ እኔ ተሰድቤበት ይላል። ይሄ እኮ ክብር እኮ ነው። ልመሰገን ጀዛላሁ አንዱ ዓሊምን جزاك الله عن الإسلام خير الجزاء አለው አንዱ። ለኢስላም ለከፈልከው መስዋዕትነት አላህ ጀዛን ይክፈለው ብሎ ዓሊሙን ስናገር አይደለም አሉ። بل جزى الله الإسلام عني خير الجزاء፣ አላህ ለኢስላም ጀዛውን ይክፈል ከኔ ሙስሊም አድርጎኝ ከዲን ጋር ቁሜ ሐቅ ጎን በመሰለፌ አላህ ምስጋና ይገባዋል እንጂ የኔ ሩህ፣ የኔ ገንዘብ፣ የኔ ጊዜ ቁም ነገር ሆኖ ነው እንዴ ለዲን መስዋዕት ተከፍሏል የሚባለው? እንኳን እኛን አላህ ሰሃቦችን ነው ያለው፣ يمنون عليك أن أسلموا قل لا تمنوا علي إسلامكم بل الله يمن عليكم أن هداكم للإيمان። إذن أيها الأئمة፣ ይህም ሲባል ጠንከር አድርገን መነጋገር ስለሚያስፈልግ ነው። ሞራል ለመንካትም ለመሳደብ ለመናገር ፈልጌ አይደለም። ሐቂቃው reality ውን ግን መነጋገር ያስፈልጋል። ጊዜው ሳያልፍ በፊት እኛ out of time እየሄድን ነው። ከጊዜ ውጭ እየሄድን ነው። ሁሌ ወቀሳን፣ ሁሌ ሰውን ነው የምንወቅሰው። ሁሌ ለእኛ ውስጥ ምሁር እንደሌለ አይነት ነገር፣ እኛ ሀብት እንደሌለን ነገር፣ እኛ አቅም እንደሌለን ነገር ሁሌ ወቀሳ ነው። የዛሬ 50 ዓመት አባቶች ሲወቅሱ ነበር። የዛሬ 100 ዓመት አባቶች ሲያለቅሱ ነበረ። እኛም ዛሬ እናለቅሳለን። እኛም ዛሬ ሂጃብ ለምን አልተፈቀደም እያልን ሴት እህቶቻችን በመቶ የሚቆጠሩ በአደባባይ ላይ ሂጃብ ሲገፈፉና የሃይማኖት መብት ሳይሆን ሰብአዊ መብት ሰው መሆናቸው ጥያቄ ምልክቱ ገብቶ እንዲህ መልበስ አትችሉም ሲባሉ እንኳን በአይናችን በብሌናችን ቁጭ ብለን እያየን ምንም ማድረግ አቅቶን ቁጭ ያልን ሰዎች ነን እኛ ሙስሊሞች ማለት ነው። ሰው ብንሆን፣ ጠንካራ ተቋም ብንሆን፣ ለዲን ሐሚያ ብኖር፣ የዲን ጉዳይ ቢያሳስበን ኖሮ ወላሂ ጠላቶቻችን ይፈሩን ነበር። ሺህ ጊዜ ያስቡ ነበር። نصرت بالرعب مسيرة شهر እንደተባሉት ነቢያችን ዓለይሂ ሰላም። አላህ ልባችን ስለሚያውቅ ነው። ልባችን ንጹህ መሆኑን ቢያውቅ አላህ ለዲን የቆመ መሆናችንን ብናቅ አላህ ነስሩ ይሰጠን ነበር። ሰሓቦች የተነሰሩት በልፋታቸው ብቻ አይደለም፣ በልባቸው ንጽህና ነው። فعلم ما في قلوبهم فأنزل السكينة عليهم وأثابهم فتحا قريبا ومغانم كثيرة تأخذونها እያለ አላህ ፈትሁንም ሰጥቶ ገኒማውንም ሰጥቶ ሀገሩንም የከፈተው ልባቸው ንጹህ መሆኑን ስለሚያውቅ ነው። ለስልጣን ለጥቅም ሳይሆን ለዲን የታገሉ መሆናቸውን ስለሚያውቅ ነው። እኛ ልባችን እናንጻ፣ ውስጣችን እናንጻ፣ ወደ ቀልባችን እንመለስ። ኢማምነታችን በስርዓቱ በአግባቡ እንጠቀም። ኺያና ነው ኢማምነትን ይዘን አሻጥር የምንሰራ ከሆነ፣ ሴራ የምንሰራ ከሆነ፣ የኢትዮጵያ ሙስሊም አንድነትን የማናስጠብቅ ከሆነ፣ የተቋማችን ጥንካሬ የማናስጠብቅ ከሆነ፣ እኛ አንድነታችን አስጠብቀን ከሌላው አንጻር ጠንካራ ካልሆን በያዝነው መድረክ እንጠየቅበታለን። ጥንቃቄ ማድረግ ያስፈልጋል። ኮሚቴዎችን ብንሆን ረዳቶች ናቸው፣ አጋዦች ናቸው። ኢማሞችን ታግዛላችሁ፣ ከኢማም ጎን ትቆማላችሁ። ገንዘብ ከፈለገ በገንዘብ፣ ምክር ከፈለገ በምክር፣ በሁሉም ነገር ከኢማም ጋር መቆም መሰለፍ ይኖርባቸዋል። ለምን? ነቢያችን ዓለይሂ ሰላቱ ወሰላም ጅብሪል ቀንና ማታ እየመጣ መላኢኮች እየመጡ ነቢ ሙሐመድ ጋር ግን አላህ ምን አላቸው? ሁወ ለዚ አየደከ ቢነስሪሂ ወቢልሙእሚኒን፣ አላህ ነው አንተን በነስሩ በእገዛው የነሰረህ አላቸው። ከዛስ ወቢልሙእሚኒን በአማኞች ማለት በአማኞች። ሹፍ አላህ ነቢ ሙሐመድን መርዳት ይችላል፣ ዓለይሂ ሰላቱ ወሰላም መነሰር ይችላል። ጅብሪል ቀን ማታ ከሳቸው ጋር ነው። መለከል ጂባል አንዴ መጥቶ ጠይቋቸው ነበር። አላህ ቢፈልግ ኖሮ ለንተዘረ ሚንሁ የፈለገውን ያደርግ ነበረ። ግን አላህ ምን አደረገ? ነቢ ሙሐመድን ልኮ ከነቢ ሙሐመድ ጋር ወንዶችን አሰለፋቸው። ከዛስ ምን አለ? ሁወ ለዚ አየደከ ቢነስሪሂ ወቢልሙእሚኒን፣ በሙእሚኖች አንተን ነስረዋል። ነቢ ሙሐመድ አጠገብ አስዲቁል አክበር፣ ስዲቁ ሃዚሂል ኡማ፣ የዚህ ኡማ ስዲቅ፣ አፍደሉ ሃዚሂል ኡመቲ ባዕደ ነቢይሃ፣ ገንዘቡን ህይወቱን በሙሉ የሰዋው አልፋሩቅ ጀግናው አንበሳው፣ እሱ በአንድ መንገድ ቢሄድ ኢብሊስ በሌላ መንገድ የምትሄድ ጀባር የሆነውን ዑመር ብን ኸጣብ ረዲየላሁ አንሁ ወአርዳ አጠገባቸው አሰለፈ። እነ ዑስማን እና ዓሊይን ሌሎቹን ኪባሩ ሰሓባ ሚነል ሙሃጅሪን ወልአንሳር በእነሱ ነው የተነሰሩት እንጂ ነቢ ሙሐመድ ብቻቸውን ድል አላደረጉም። ብቻቸውን አልተሰለፉ። የበድር ቀንም ሰሓቦች ቢያንሱም ቢበዙም ከጎናቸው ነበሩ። በየትኛውም ማዕረካ ላይ ነቢ ሙሐመድ ብቻቸው አልነበሩም። ከሳቸው ጋር ጀግኖች ነበሩ። ለዚህም የመስጊድ ካድሜዎች፣ የመስጊድ ኮሚቴዎች ስራችሁ ማገዝ፣ ከኢማም ጎን መቆም ነው። ኢማም አንገቱን ቀና አድርጎ እንዲሄድ ማድረግ ነው። ኢማም እንዲቸገር፣ በገንዘብ እንዲቸገር፣ ሀሳብ እንደ ቀን ያስቀራል፣ ማታ ያስቀራል፣ ከመግሪብ እስከ ኢሻ ያስቀራል፣ ከፈጅር በኋላ ያስቀራል። አምስት ወቅት ይሰግዳል፣ ሙጣላ ያደርጋል፣ ልጆችን ያስቀራል፣ ፈትዋ ይሰጣል፣ ያስተምራል። ደሞዙ ግን 5,000 ነው። ደሞዙ ግን 10,000 ነው። ልጁን የሚያስተምርበት ነገር የለውም። ይሄንን ክፍተት የሚሞላው ማን ነው? ኮሚቴው ነው። ከጎኑ ያለው ኢማም ምንም ማሰብ የለበትም። የኢማም ሀሳብ ኃላፊነቱን መወጣት ነው፣ አማናውን ማድረስ ነው። ኮሚቴው ከጎኑ ሆነው በማስተባበር ኢማሙ በሁለት እግር እንዲቆም። ለምን? ኢማሙ ሲጠናከር ነው መስጂድ ሊጠናከር የሚችለው። ኢማሙ መስጂድ ኮሚቴው ሲጠናከር ነው ተቋም ሊጠናከር የሚችለው። ስለዚህ ኮሚቴው የሚሰራው ስራ ሚናው ከፍተኛ ነው። አንተ ከኢማም ጋር መሆን ማለት ዲንን መነሰር ማለት ነው። ቁርአን ላትቀራ ትችላለህ፣ ሐዲስ ላትቀራ ትችላለህ፣ ፈትዋ ላትሰጥ ትችላለህ። ምንም ችግር የለውም። ያ የአንተ field አይደለም፣ አልቀራኸውም። በቃ ግን እየሰራህበት ነው። የቀራው ሰው ጋር ጎን ቆመሃል። እኩል አጅር ይጻፍልሃል፣ እኩል አጅር ይመደብልሃል። ኢማሞቻችን ቀና ማለት አለባቸው። ሲቀሩም ተቸግረው፣ ሲያስቀሩም ተቸግረው፣ ሲያሰግዱም ተቸግረው ሊሆን አይችልም። ሲቀሩ ሆዳቸውን አስረው ጠዋት ቁርስ የበሉት ማታ 6 ሰዓት ካገኙ በዛ መከራ ስቃይ በየገጠሩ በሰው ቤት 10 15 ዓመት ተንከራተው ቀርተው መጥቶ እዚህ ጋር ኢማም ሁነው አንዳንድ የከተማ ሰውማ ክብራቸውን እንኳን አያውቅም። ኢማም መንገድ ላይ ነው የሚመለሰው። ለኢማም ቅድሚያ አይሰጥም። ሀብት ትልቅ ቦታ እንዳለው ለሀብት ቦታ ስለምንሰጥ እኛ ለኢማም ቦታ አንሰጥም። ኮሚቴው ስራው የኢማምን ቦታ መጠበቅ፣ ኢማምን መንከባከብ፣ ኢማም ደግሞ ኃላፊነቱ እንዲወጣ ኢማምን ማድረግ፣ ኢማምን መጠበቅ፣ external ስራዎችን መስራት፣ የውጭ ስራ መስራት። ኢማም ብዙ ጊዜ መስጂድ አካባቢው ላይ ስራው ቀን ማታ ስልጠና ነው የሚሰጠው። እንዲህ አምስት ቀን በቀን አምስት ጊዜ እኮ ነው ኢማም ስራ ያለው። የት አለ እንደዚህ አይነት ስራ? ዓለም ላይ ሲፈልጉ ቀንና ማታ ሳይቋረጥ ሙሉ ዕድሜው ሳይቋረጥ ቀንና ማታ ስራ ያለው በየሰዓቱ በየደቂቃው ትልቅ ስራ ያለ እኮ ኢማም ነው። ትውልድ ይቀርጻል። የዲን የመጀመሪያ ምሰሶን ያቆማል። ለብናው እሱ ጋር ነው ያለው። ስለዚህ ሁለቱ ስንተጋገዝ ይሄ ነው የምንሰራው። ሌላው ሸባቡ ወጣቱ ዛሬ ተጠርታችሁ መጣችኋል። ኢማሙ የሚቆሙ ኮሚቴው የሚቆመው በወጣቱ ነው። ሁለቱንም የሚሸከመው ሁለቱንም ሊሸከም የሚችለው ደግሞ ማን ነው? ወጣቱ ነው። ኮሚቴ ይከጥታል፣ ተርቲብ ያወጣል፣ መስመር ያስቀምጣል። የመሬቱን የዶንኪውን ስራ የሚሰራው፣ የአህያውን ስራ ወርዶ መሬት ላይ የሚሰራው፣ የሚያስተባብረው፣ የሚያመጣው፣ የሚወርደው፣ መፋለምን ከሆነ የሚፋለመው ማን ነው? ወጣት ነው። ወጣቱ ሚናው ይሄ ነው። ዲን ኢስላም የስራ ክፍል ነው። ስራ መከፋፈል፣ ኢማም የራሱን ስራ ይወጣል፣ ኮሚቴው የራሱን ስራ ይወጣል፣ ወጣቱ የራሱን ተግባር ይወጣል፣ የራሱን ሚና ይወጣል። የዚህ ሁሉ cumulative ድምር ተቋማችንን በሁለት እግር እንዲቆም ያደርጋል። ወደ 60 መስጊድ አካባቢ ነው ያለው መሰለኝ እዚህ አካባቢ።
እንደዛ አይደለም? 60 መስጂድ፣ 60 መስጂድ በ average በቀን 1000 ሰው ከሰገደ በቀን 60 ሰው ተከታታይ ከዓመት እስከ ዓመት እናገኛለን ማለት ነው። ከጁማ ውጭ የትኛውም ዓለም ላይ ስብሰባ ይህን የሚያገኝ የለም። ቀጥታ በቴሌቪዥን ሳይሆን በ social media ሳይሆን face to face በቀን እናገኛለን። ማታም እናገኛለን፣ ፈጅር ላይም እናገኛለን። አላህ እኮ በጥሩ አድርጎ አሳምሮ ዲኑን ሰጥቶናል። ስላላወቅንበት ነው፣ ስላልተጠቀምንበት ነው። ስለዚህ ሁሉም ሚና መወጣት አለበት። የወጣት ሚና ማይተካ ሚና። አንዳንድ ቦታ የምናያቸው ችግሮች ወጣቶች እና ኮሚቴዎች እንደዚሁም ደግሞ ኢማሞችና ኮሚቴዎች፣ ወጣቱ ሌላ ኪላፍ አለ። ወጣቱ በግራ ሄዳል፣ ኢማም በሌላ በኩል ሄዳል፣ ኮሚቴው በሌላ በኩል ሄዳል፣ መጅልሱ በሌላ በኩል ሄዳል። እንዴት ሊሆን ይችላል? وكيف يبلغ البنيان تمامه وأنت تبنيه وغيرك يهدمه። እንዴት ሊሆን ይችላል? አንዱ ሲገነባ አንዱ እያፈረሰ እንዴት ሊሆን ይችላል? ይህ ይስተካከል። ወደ አንድ አቅጣጫ ሰፍ እናድርግ። إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص። አላህ ከኛ የሚወደው ምኑን ነው? إن الله يحب الذين يقاتلون፣ አላህ ይወዳል በአላህ መንገድ የሚፋለሙትን፣ صفا በአንድ ሰፍ ላይ ሆነው ሀይባ ያላቸው ግርማ ሞገስ ያላቸው፣ ወጣቱ በአንድ ሰፍ፣ ኮሚቴው በአንድ ሰፍ፣ ሀብታሙ፣ አይማው፣ ዑለማው፣ ተቋሙ በአንድነት ሆነን ስንሆን ሀይባ ይኖረናል፣ ግርማ ሞገስ ይኖረናል። አላህ ያግዘናል፣ አላህ ይረዳናል። ጠላቶች ይፈሩናል። ምንፈልገውን ነገር በዓመት ልንፈጽመው የማንችለውን በወር በአንድ ቀን እንፈጽመዋለን። ምን ከሆን? ሁሉም አቅጣጫው አንድ ከሆነ፣ ወደ አንድ አቅጣጫ ነገሮችን የምናስቀምጥ ከሆነ እንጂ አንዱ በተቃራኒው አንዱ በሌላኛው ከሄደ እርስ በርስ ተጠላልፈን ለራሳችንም ለሌላችንም የማንሆን ይሆናል። ወጣቶች እዚህ ያላችሁት ቦታውንም ይዛችሁ የመጣችሁት ዛሬ ቦታውን ይዛችኋል። ነገ የኢማምነቱንም ቦታ የመጅሊሱንም ቦታ ኡማውንም የመምራት ቦታ የምትረከቡት እናንተ ናችሁ። አላህ መርጧችኋል። ከብዙ ወጣቶች መካከል፣ ከብዙ ሚሊዮን ወጣቶች መካከል እናንተን መርጦ የዲን ኃላፊነት እንድትሸከሙ የዲን ጉዳይ የሚያሳስባችሁ አድርጓችኋል። ይሄ የአላህ ምርጫ ነው። رشحوك لأمر لو فطنت له፣ መርጦሃል አላህ لأمر ለሆነ ጉዳይ መርጦሃል። لو فطنت له ብገባ ብትረዳ ብትገነዘብ አላህ መርጦሃል። ነገ እድሜ ኑሮ ካረጀህ በኋላ እንኳን አኺራ ዱንያ ላይ የምትደሰትበት ወቅት ነው። ሰው ሆቴል ሲያሳልፍ፣ በጭፈራ ሲያሳልፍ፣ ከሴት ጋር ሲያሳልፍ፣ በመጠጥ ቤት በኳስ ቤት ሲያሳልፍ፣ አንተ የአላህን ቤት ይዜ ከአላህ ቤት ከኢማም ጋር ከመስጂድ ጋር ሁነ አምስት ወቅት የሚሰግድ ሲያደርግ ትልቅ ምርጫ ነው። وربك يخلق ما يشاء ويختار። አላህ የፈለገውን ይፈጥራል፣ ከፈጠረው ውስጥ ይመርጣል። አላህ መርጧቸዋል። ማን ያውቃል? በዚህ ስራችሁ አላህ የላቀ ምንዳ ሊሰጣችሁ ይችላል። ለዚህም ወጣቶች seriously ነገሮች እንዲህ ወጣቶችንም በጥርጣሬ አኒ ሽማግሌዎች፣ ዑለሞች ወጣቶችን በሸክ ማየት የለብንም። ዲን የነሰሩት ወጣቶች ናቸው። አሁን ዛሬ ዛሬ ወጣት ይፈራል እንዴ? ድሮ እኮ የአላህ መልእክተኛ ትልቁን አማና የሰጡት ለወጣት ነው። ኦሳመት ብን ዘይድ በ18 ዓመቱ ነው ሙሃጅሮችና አንሳሮችን የመራው። ሙሳብ ብን ዑመይር በ18 ዓመቱ ነው ከመካ ወደ መዲና የዲን ዳዕዋ ይዞ መጥቶ እነ ሳዕድ ብን ሙዓዝ ሰይዱል አውስ እና የኸዝረጅ አለቆችን ያሰለመው ማን ነው? ወጣት ነው። ይህ ለጋ ዕድሜ። ኢብኑ ዓባስ حبر هذه الأمة وترجمان القرآن፣ የዚህ ኡማ ዓሊም ቁርአን ተርጓሚው ኢብኑ ዓባስ ገና በ10 ዓመቱ ነው يا غلام እያሉ ሲያስተምሩ የነበሩ። ነቢያችን ሲሞቱ ዓለይሂ ሰላም 13 ዓመት አካባቢ ነው። وهو أعلم الناس بكتاب الله፣ ከማንም በላይ ቁርአን የሚቀራ የሚያውቅ ሙፈስር ኢብኑ ዓባስ 15 ዓመቱ 13 ዓመት አካባቢ ነው። ለዚህም ወጣት ኃላፊነትን መሸከም ይችላል። ሀገር መምራት ይችላል። መጅሊስን መምራት ይችላል። ህዝቡን መምራት ይችላል። ወጣት ኃላፊነት ቢሰጠው አያበላሽም። ምን ያደርጋል? ያሳምራል። ግን የአባቶች የትላልቆች ሹራና ምክር ከነሱ ጋር ግን መኖር አለበት። በስተመጨረሻ ሴቶች የሁላችንም ሚና የሚተኩት ሴቶች ናቸው። ሁሉንም አሁን የነገርኳችሁን ብቻቸውን ሆኖ ሊሰሩ የሚችሉት ሴቶች ናቸው። የግማሽ ማህበረሰብ ናቸው። ግማሹንም የሰጡት ግማሹን የሚቆጣጠሩት እነሱ ናቸው። እኛ የተገኘነው በሴቶች ነን። አለይሰ ከዛሊክ ነው አይደለም? ግማሹ እነሱ ናቸው። ግማሹም የተገኙት በማን ነው? በእነሱ ነው። الأم مدرسة إن أعددتها أعددت جيلا طيبة الأعراق። ዩኒቨርሲቲ ኮሌጅ ናት። ሴት ልጅ እናት seriously ነገሮችን ከያዘች future ኣችን bright ነው። ነገ ከነገ ወዲያችን ዛሬውኑ ምን ማድረግ እንችላለን? Guaranteed ነን፣ ዋስትና አለን። ሴቶች ከኛ ጋር ካሉ፣ ሴቶች ለዲን ከተሰለፉ፣ ለሂጃባቸው ከቆሙ፣ ለዲናቸው ከቆሙ፣ ልጆቻቸውን ተርቢያ ካደረጉ፣ የዲን ጉዳይ እንደ ቅድሚያ ከያዙ ነገያችንና ከነገ ወዲያችን guaranteed ነው፣ ዋስትና አለው بإذن الله تعالى። ሴቶች ግን ከተበላሹ፣ ሴቶች ሜዳው ላይ ከሌሉ፣ ሴቶች የዲን ስራ ላይ ከሌሉ ወንዶች የትም ሂዶ መስራት አይችሉም፣ ሊሳካም አይችሉም። የመጀመሪያ ሙስሊም በዚህ ምድር ላይ ከነቢያችን ቀጥላ በዚህ ኡመት ማናት? እናታችን ኸዲጃ ኡሙል ሙእሚኒን፣ ከሐምዛ በፊት ከስዲቅ በፊትና ከሌሎቹ በፊት የመጣችው ከነቢያችን ጎን የቆመችው እናታችን ኸዲጃ ረዲየላሁ ዐንሃ እሷ ናት። በህይወቷ፣ በገንዘቧ፣ በጊዜዋ፣ በሁለመናዋ ነቢያችን ጎን ሁና ቀጥታ ነቢያችን ከጅብሪል መጥቶ ቀጥታ ከጅብሪል እንደመጡ ገضን ጠሪየን ገና እንደወረደ ማቤት ነው የሄዱት? ማጋ ነው የሄዱት? ኸዲጃ ጋ ነው የሄዱት። ዘሚሉኒ ዘሚሉኒ ደሲሩኒ ደሲሩኒ፣ አከናንቡኝ አልብሱኝ እኔ ፈርቻለሁ ባሉበት ጊዜ ከላ ላ ዩኽዚከ ላሁ አበደን የመጀመሪያ ነቢያችንን ዓለይሂ ሰላም ያለችው ኸዲጃ እናታችን ከላ በፍጹም አላህ አያዋርድህም፣ ላ ዩኽዚከ ላሁ አበደን፣ አንተ ዝምድናን ትቀጥላለህ፣ ከሐቅ ትቆማለህ፣ ጉርብትናን ትቀጥላለህ እያለች ለነቢያችን ሞራል የሰጠችው እናታችን ኸዲጃ ስትሆን የመጀመሪያ ሸሂድ أول شهيدة شهدت في الإسلام ሱመያ ኡሙ ዐማር፣ የመጀመሪያ ሸሂድ ሱመያ እናታችን ኡሙ ዐማር ረዲየላሁ ዐንሃ። ስለ ሐምዛ ልናቅ እንችላለን። ከሐምዛ በፊት ግን በአረቢያ ምድር ላይ በዛ በምድረ በዳ በዛ በፀሐይ ቃጠሎ ውስጥ በዛ ስቃይ አሃዱን አሃዱን እያለች ህይወቷን የሰጠችው የመጀመሪያ ሸሂድ في الإسلام እናታችን ሱመያ ረዲየላሁ ዐንሃ ወአርዳሃ እነሱ ናቸው። በኡሁድ ሜዳ ላይ የተሰለፉ ሴቶች ናቸው። ነቢያችን ዓለይሂ ሰላም ከጎን ሆነው ሌሎቹ ሲሸሹ ኡሙ ዐማር ረዲየላሁ ዐንሃ እና ሌሎቹ 12 እና ከ12 ቦታ በላይ በጦር ተወግቶ ሲነሱ ሲዋደቁ፣ ቁስለኞችን ሲያክሙ፣ ጦርን ሲጠብቁ፣ ምግብ ሲያቀርቡ ከሜዳው አንድም ቀን ቀርቶ አያውቁም ሴቶች። ሴቶቻችን አደባቸውን ጠብቆ ሂጃባቸውን ጠብቆ ስርዓታቸውን ጠብቆ ከወንድ የበለጠ ዲን መከደምና ለዲን መስራት ይችላሉ። የወንድን፣ የሴትን፣ የወጣትን፣ የዑለማን፣ የመሪዎቻችንን፣ የኮሚቴን ሚናና ድርሻን ሰብሰብ አድርገ ነው ወደ ተቋሙ ስናመጣ ደግሞ ፈቢሃ ወኒዕመት ያማር ይሆንና በሁለት እግር ቁመን ከራሳችን አልፈን ለማን እንሆናለን? ለአገር አንድነት እንሆናለን፣ ለአገር እድገት እንሆናለን፣ ለአገር ልማት እንሆናለን። ኢትዮጵያ ሀገራችን ያላት ዋስትና ከማን በላይ እኛ ነው። እኛ ነው በዘር የማንከፋፈለው፣ ሀገራችን የማንክድ፣ ተክደን እንጂ አንድም ቀን ሀገራችንን ክደን አናውቅም። መቀበሪያ አተን እንጂ ለሀገራችን ታግለን በአድዋ ጦርነት በአስር ሺዎቹ የሚቆጠሩ ሙስሊሞች ሀገራቸውን ሊያስጠብቁ ሂዶ ሲታገሉና ሲዋደቁ ታግሎ ተዋድቆ ግን መቀበሪያ ግን አልተሰጣቸው ሙስሊም በመሆናቸው። መቀበሪያ አጥተናል ብሎ ግን ሀገራቸውን አልካዱ። አንድም ሙስሊም በታሪክ ሀገሩን ክዶ አያውቅም። ለሀገር ልማት እድገት ከማንም በላይ እኛ ነን። ሲጀመር ከ50% በላይ የሀገሪቷ የህዝብ ቁጥር እኛ ነን። የሀገሪቷን የቆዳ ሽፋን ከግማሽ በላይ የያዝነው እኛ ነን። ስለ ሀገራችን ከማንም በላይ ሊያሳስበን ይገባል። የውጭ ቤታችንን አስተካክለን አሳምረን ስለ ሀገር ማሰብ ይጠበቅብናል። ሀገር የለንም፣ ሌላ ሀገር የለንም። ይወቁ። ብዙዎቻችሁ ወደ ውጭ የወጣችሁ ነው። ሳውዲ ስትሄድ ኢቃማ ከሌለ ቪዛ ከሌለ በሁለተኛ ቀን ያባሯል። ሙስሊም ሆንክ ካልሆንክ ጉዳይ የላቸው። ዱባይ ብትሄድ ምን የለም። እንደዚህ ሀገር ሀገርህ ነው። ሁለተኛ ሀገር የለንም። ሶስተኛ ሀገር የለንም። አላህ ደግሞ እዚህ ምድር ላይ ፈጥሮናል። ስለዚህ ስለ ሀገራችን ጉዳይ ሊያሳስበን ይገባ። እንደ ሙስሊም system ውስጥ መግባት መቻል አለብን። ሀገሪቷን መምራት ከሌሎቹ ወገኖች ጋር ሁነን ሀገሪቷን መምራት መቻል አለብን። ሁሌ ጠያቂ መሆን የለብን። በቃ አይደብርም እንዴ? አይሰለቸንም እንዴ? አይሰለቸንም? አይደብርም? ሁሌ ልመና ምን ስለሆንን እኛ መምራት አንችልም? ደነዘንን እኛ ዱንዙ ሰዎች ነን። አማና ጠባቂዎች እኛ አይደለንም? ከሌብነት የራቅን እኛ አይደለንም? ከዝሙት የራቅን እኛ አይደለንም? ከማንም በላይ የተሻለን እኛ አይደለንም? ይሄንን ይዘን እኛ እንኳን ሁለተኛ ሰፍ ላይ እንደ ሁለተኛ ዜጋ ራሳችን እናያለን። ድሮስ ድሮስ ስርዓቱ ነው ብለን እንወቅሳለን። አሁን የትኛውን ስርዓት ነው የምንወቅሰው? እኩል እድል ሰጠን ስርዓቱ፣ እኩል እድል ለመማር እኩል፣ ስልጣን ለመያዝ እኩል፣ ፓርላማ ለመግባት እኩል፣ ሚኒስቴር ለመሆን እኩል። አቅም ሳይኖረን ይቀርና ሌላውን ብቻ መውቀስ ይጠበቅብናል። አይደለም፣ አቅም ማጉልበት ይጠበቅብናል። ስለ ሀገር ጉዳይ ማሰብ ይኖርብናል። ከኛም አልፈን ምስራቅ አፍሪካን ላይ እኛ ሚና ሊኖረን ይገባል። በዚህ ሁኔታ ከሰራን ለማለት ፈልጌ ነው። ሰዓት አስረዘምኩባችሁ። ሐቂቃ አንዳንድ ጊዜ ውስጣችን ያለውን ምናስበውን፣ ምንሰማው፣ ምናየውን ነገር ብንገልጽ ወላሂ ከዚህ በላይ አናገር። አንድ ዓመት 2 ዓመት ካሁን በኋላ አሁን ባለንበት ሁኔታ ከሄድን ወላሂ አላህ ይጠብቀን፣ አላህ አያምጣብን፣ መጥፎ ነገር ሊመጣብን ይችላል። ሁሉም ነገር የተስተካከለ አይደለም። ቋሚ ወዳጅ ቋሚ ምን የለም፣ ቋሚ ወዳጅና ቋሚ ምን የለም፣ ቋሚ ወዳጅም የለም፣ ቋሚ ጠላትም የለም። ስለዚህ እኛ ጠቃሚ መሆናችን ሁሌ prove ማድረግ ያስፈልጋል። ሐቅ ደግሞ እውነት ደግሞ እውነት ስላለህ ብቻ እውነት ልታገኝ አትችልም። ሐቅ በራስ በልመና ሐቅ ስላለ ሳይሆን ሐቅን የሚያስጠብቅበት ሐቅን ልታስጠብቅበት የሚችል ቁመና ላይ ሲኖርህ ብቻ ነው ሐቅ ሊጠበቅ የሚችለው እንጂ እነኚህ ባለመብት ናቸው ብሎ መጥቶ ቤት ውስጥ መብታችን ሊያስከብርልን የሚችል ማንም ነገር አለመሆኑን አውቀን መብታችንን ሐቃችንን ልናስከብር የምንችለው በእኛው ጥረት መሆኑንም ማወቅ አለብን ለማለት ነው። በሰማነው የምንጠቀም ሰዎች አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።